ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርትስ ቃላት ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ቤተሰብ፣ ኑሮ፣ ጤና፣ ስራ ባላችሁበት ሁሉ ሰላም ናችሁ? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። ዛሬ ደግሞ 10ሩን ትእዛዛት እስከነ ትርጓሜያቸው እስከነ ሀተታቸው ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ትከታተሉኝ ዘንድ በአክብሮት እጠይቃለሁ። ለዚህ ዘአርትስ ቃላት ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ አጋሩልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሰምተን የምንድንበትን ልቦና እኔም ደግሞ የምናገርበትን አንደበት እግዚአብሔር አምላክ ይቆጣጠርልን። ሰላም ሁኑልኝ። አሁን እስከ መጨረሻው አብራችሁን ቆዩ። ቀጥታ ወደ ምንባባችን እንሂድ። አስርቱ ትእዛዛት። አንደኛው ትእዛዝ ከኔ በቀር ሌላ አምላክ አማልክት አይኑርልህ ነው። ዘጸአት 22:5-5። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌላ አማልክት አይሁኑልህ። በላይ በሰማይ ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸውም። ይህን ትእዛዝ ቀደም ሲል ሕጉን ትእዛዙንና መመሪያውን ለመቀበል በሲና ተራራ ተጠርቶ ለነበረው ሙሴ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ፣ የነበረ ያለና የሚኖር ተብሎ የተነገረውን ግልጽ አድርጎ በማጽናትና በማረጋገጥ የተቀረጸ ሕግ ነው። የትእዛዙ ዓላማ ይህ ትእዛዝ አምላካችን እግዚአብሔርን እሱን ብቻ ማምለክ መከተል የሚገባን መሆኑን ይገልጽልናል። ልዑል ባህሪ እግዚአብሔር የሁሉ ፈጣሪ አዳኝ መሆኑን እንዲታወቅ፣ የእግዚአብሔር ገዥነት የእኛ ተገዥነት እንዲታወቅ ይህ ትእዛዝ ተሰጠ። እግዚአብሔር አምላክህ እኔ ነኝ፣ ለእናንተ የማስባትን አስብ እኔ አውቃለሁ። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እንዲህ ሲል በፍጹም ቸርነት የሚወደን መሆኑን ፍቅሩን፣ ቸርነቱን ሰው ሁሉ ውለታውን እያሰበ እንዲያመሰግነው ነው። ከእኔ በቀር ሲል በፈጣሪ ቦታ ሰው ሰራሽ ምስል እንዳናስቀድም ከእግዚአብሔር በቀር ሌላ ባዕድ አምላክ እንዳይኖረን ይከለክላል። እግዚአብሔር በመለኮቱ ቀናኢ ነው። አምልኮ ባዕድ አይወድም፣ ይቆጣል። ከእኔ በቀር ሲል አንድ አምላክ የሁሉ አስገኝ ፈጣሪ መጋቢ እግዚአብሔር ብቻ እንደሆነ ያስገነዝባል። መዝሙር 99:3። ለእግዚአብሔር አምልኮታችንን የምንገልጽባቸው ብዙ መንገዶች አሉ። ለምሳሌ ያህል ስግደት፣ ጸሎት፣ መስዋዕት፣ ጾም ናቸው። አማልክት ዘበጸጋ ማለት ከእግዚአብሔር በጸጋ አምላክነትን ያገኙ ማለት ነው። ዘጸአት 7:1፣ መዝሙር 81 እና ዮሐንስ 10 ላይ መመልከት እንችላለን። እግዚአብሔር በባህሪው ብርሃን ነው። ዮሐንስ 8:12። ቅዱሳን ደግሞ በጸጋ ብርሃንነትን አግኝተዋል። ማቴዎስ 5:14። ሁሉን ማድረግ የሚቻለው እግዚአብሔር ነው። ኢዮብ 42:12። ቅዱሳንም ከእግዚአብሔር በተሰጣቸው ጸጋ ሁሉን ያደርጋሉ። ዮሐንስ 14:12። ሁሉን ማወቅ የእግዚአብሔር የባህሪ ገንዘቡ ነው። ቅዱሳንም በጸጋ ሁሉን ማወቅ ተሰጥቷቸዋል። ሁለተኛ ነገሥት 6:8። በክርስቶስ ወንጌል በማመናቸው ስለሚሆን መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያሰክራሉ። ለራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ለሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል። ስለዚህ ቅዱሳንን ማክበር ከእግዚአብሔር ውጭ ልዩ አምልኮት አለመሆኑን መገንዘብና ማስገንዘብ ያስፈልጋል። ምክንያቱም ለእነርሱ የምንሰጠው ክብር እግዚአብሔርን ማክበር ስለሆነ በብዙ ምስጋና ለእግዚአብሔር እናቀርባለን። ሌሎች አማልክት የተባሉት ገንዘብ ማቴዎስ 6:24፣ የሰው ኃይል ኤርምያስ 17:5፣ የሰው ጥበብ ዕውቀት ኤርምያስ 9:23፣ ሆዳምነት፣ ራስ ወዳድነት፣ የምንታመንባቸው ሰዎች፣ አባትና እናት፣ ጌጣጌጥ፣ ተድላ ደስታ፣ የተቀረጸ ምስል፣ ጠንቋይ፣ ሟርተኛ፣ ቃልቻ፣ መናፍስት ጠሪ አንደኛ ሳሙኤል 23። እነዚህን ሁሉ የመሳሰሉት የስጋ ፈቃዳችን ልናደርግ የምንቀርባቸው ናቸውና ስለዚህ እነዚህ መከልከልና መታቀብ አለብን ማለት ነው። እነዚህ ሁሉ አማልክት አይሁኑ ተብሏል። በመጀመሪያ ትእዛዝ መሰረት እነዚህን ነገሮች ከእግዚአብሔር በቀር ሌሎች አማልክት ማድረግ ተገቢ አይደለም። አለመከተልና አለማምለክ ብቻ ሳይሆን እግዚአብሔርን በማምለክ በሚደረገው የህብረት አምልኮ ወይም በግል በምንፈጽመው ለእግዚአብሔር ታዛዥነታችን ልንገልጽ ይገባናል። ኢሳይያስ 44:5። እግዚአብሔርን እያመለኩ በሌላ በኩል ሌላ አምላክ መከተል ደግሞ እጅግ የከፋ ኃጢአት ነው። በኤልያስ ጊዜ 3 ዓመት ከመንፈቅ ድርቅ የሆነው የባቢሎን ምርኮ የሆነው በዚህ ኃጢአት ምክንያት ነው። አንደኛ ነገሥት 18:16፣ ኤርምያስ 11:9። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ከእግዚአብሔር በቀር ሌሎች አማልክት አይሁኑልህ ሲል አስተምሯል። ማቴዎስ 6:24። ስለዚህ እንግዶች አማልክትን አስወግደን በሕይወታችን ላይ እግዚአብሔርን ገዥ ልናደርግ ይገባናል። ዘፍጥረት 52:2። በማናቸውም ምሳሌ የተቀረጸውን ምስል ለአንተ አታድርግ። የተቀረጸ ምስል የተባሉት እነማን ናቸው ቢባል የአሕዛብ ጣዖታት የብርና የወርቅ የሰው እጅ ስራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስ በአፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸው ሁሉ እንደነርሱ ይሁኑ አለ። መዝሙር 134። ቅዱስ ዳዊት ጣዖት ብሎ የገለጻቸው እነዚህን ነው። የተቀረጸ ምስል ጣዖት የሚከተሉትን ነገሮች ሊሰራ ይችላል። በማዕድን፣ በወርቅ፣ ነሐስ የሰው ስራ የሚሰራቸው ጣዖታት ከሚከተሉት ሊሰሩ ይችላሉ። በማዕድን፣ በወርቅ፣ ነሐስ፣ ብረት፣ ብር በመቅረጽ ዘዳግም 34:17፣ ኢሳይያስ 30:22። እንጨት በመጥረብ ኢሳይያስ 40:20። ድንጋይ በማለዘብ ምስል ቀርጾ ጣዖትን ማምለክ የአሕዛብ ልማድ ነው። ቅዱሳት ስዕላት የተቀረጸ ምስል ሲል ቅዱሳት ስዕላትን አይመለከትም። በዘመነ ብሉይ የሰው ልጅ ከሕገ ልቡና ወደ ሕገ ኦሪት ሲሸጋገር መፍቀሬ ሰብእ የሆነ ልዑለ ባሕርይ እግዚአብሔር በሊቀ ነቢያት ሙሴ አማካኝነት ሕገ ኦሪትን በደብረ ሲና ለሕዝብ ለእስራኤል ሰጠ። ዘዳግም 25:18፣ አንደኛ ነገሥት 7:1። የቅዱሳት ስዕላት መንፈሳዊ ዓላማና ጠቀሜታ የክርስትና እምነት ማስተማርን፣ ሃይማኖታዊ ምስጢራትን ዘወትር ማስታወስ፣ ከስዕሉ ባለቤት ጋር በእምነትና በመንፈሳዊ ሕይወት መገናኘት፣ በስዕላቱ የተገለጹትን ቅዱሳን በሕይወት እንደምንስላቸው ማበረታት ወዘተ። ሁለተኛው ትእዛዝ የእግዚአብሔር አምላክን ስም በከንቱ አትጥራ፣ ዘጸአት 27። የትእዛዙ ዓላማ ይህ ሕግ የሚያስተምረው በሆነ ባልሆነው የእግዚአብሔርን ስም ከመጥራት መታቀብን፣ በሐሰት መማልና መገዘትን ብቻ ሳይሆን በቀልድ በዋዛ ፈዛዛና በፈቃድ የእግዚአብሔርን ስም ማንሳት ሐሰትን እውነት አስመስሎ ለማቅረብ ሐሰትን የእውነት ሽፋን አድርጎ ስሙን በድፍረት መጥራት የማይገባ መሆኑን ይገልጻል። የእግዚአብሔር ስም ስም ሲባል አንድ ነገር ከሌላው ተለይቶ የሚታወቅበት መጠሪያ ነው። ዘጸአት 15:3፣ አሞጽ 4:13። ኤል የዕብራይስጥ ቃል ሲሆን ኃይል፣ ኃያል አምላክ ማለት ነው። ዘፍጥረት 17:1። ኤልሻዳይ ይባላል። ቃሉ የዕብራይስጥ ሆኖ ትርጉሙ ሁሉን ቻይ ማለት ነው። አዶናይ ጌታ ገዢ ማለት ነው። አልፋና ኦሜጋ ሕያዌ ያለና የሚኖር ማለት ነው። ዘጸአት 3:14። ሃሌ ሉያ ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ማለት ነው። እግዚአብሔር ወልድ በስጋ ሲገለጥ የሚከተሉ ስሞች ነበሩት። አማኑኤል ኢሳይያስ 7:14፣ ማቴዎስ 1:23፣ ኢየሱስ ማቴዎስ 1:25፣ ሉቃስ 1:31፣ መሲህ መሲህ ማለት ትርጓሜው ክርስቶስ ማለት ነው። ኤሎሄ አምላክ ማለት ነው። ማቴዎስ 27:46። ክርስቶስ መሲህ የተቀባ ማለት ነው። የእግዚአብሔር ስም ቅዱስ ነው። ምክንያቱም የእግዚአብሔር ስም የተለያዩ ተአምራትን ያደረገ ነው። የእግዚአብሔር ስም ቅዱስ እንደሆነ መጽሐፍ ቅዱስ ይገልጽልናል። ሉቃስ 1:49 ብርቱ የሆነ እርሱ ለእኔ ታላቅ ነገር አደረገልኝና ስሙም ቅዱስ ነው። መዝሙር 110:19 ስሙ የተቀደሰና የተፈራ ነው። ሚልክያስ 1:11 ስሜም በአሕዛብ ዘንድ ታላቅ ይሆናል። ኤርምያስ 10:6 አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። በከንቱ አትጥራ። ከንቱ በእግዚአብሔር የተናቀ የማይገባ የማይጠቅም ምናምንቴ ማለት ነው። የእግዚአብሔርን ስም በእንዲህ አይነቱ መጥራት ማንሳትም አይገባም። የእግዚአብሔርን ስም በከንቱ የሚጠሩ ሰዎች በልማድ በአፋቸው እንዳይወጡ ከአፋቸው እንዳያወጡ ይህ ትእዛዝ ያስረዳል። የእግዚአብሔርን ስም በከንቱ የሚጠሩ ሰዎች ክፉዎችና በልቦናቸው ሃይማኖት የሌላቸው ስለሆኑ የእግዚአብሔር ስም የሚታወቀው በሃይማኖት ነውና ፈሪሃ እግዚአብሔርም በውስጣቸው የሌለ ሰዎችም የእግዚአብሔርን ስም በስድብ በፌዝና በእርግማን አልፎም ተርፎም በቀልድና በጨዋታ ይጠሩታል። የእግዚአብሔር ስም በከንቱ ከምንጠራቸው ነገሮች መካከል የሰው ስጋዊ ፈቃድ ኢዮብ 7:3፣ ጣዖትን ማምለክ ሁለተኛ ነገሥት 17፣ ሐሰተኛ ትንቢት ሕዝቅኤል 13:1፣ በእግዚአብሔር ስም በሐሰት መማል ዘካርያስ 5:4፣ በእግዚአብሔር ስም መራገም ማቴዎስ 5:44፣ በእግዚአብሔር ስም መጠንቆል ኢሳይያስ 19:3፣ በእግዚአብሔር ስም የተነገረውን ቃል አለመፈጸም ዘዳግም 23:21። የእግዚአብሔርን ስም የምንጠራበት ጊዜ በጸሎት ጊዜ ማቴዎስ 18፣ በቡራኬ ጊዜ ዘፍጥረት 6:23፣ በሰላምታ ጊዜ ሮሜ 1:71፣ በአምልኮ ጊዜ መዝሙር 134 ቁጥር 3። ሶስተኛው ትእዛዝ የሰንበትን ቀን ትቀድስ ዘንድ አስብ ይላል። ዘጸአት 20:8። የትእዛዙ ዓላማ ለሰንበት ቀን ክብር እንድንሰጥ መልካም ስራ እንድንሰራ ነው። በሌላም የሰው ባህሪ ደካማ ነውና ስጋንም አሳርፍ የነፍስን ስራ እንዲሰራበት። ሰንበት የሚለው ቃል ከዕብራይስጥ የመጣ ሲሆን ትርጉሙ አቆመ፣ አረፈ ማለት ነው። ይህ ማለት እግዚአብሔር ድካም ኖሮበት ያረፈ ሆኖ ሳይሆን ሊፈጥር ያሰበውን ነገር ጨረሰ ማለት ነው። ዘፍጥረት 2:2። ምሳሌነቱ የመንግስተ ሰማይ ምሳሌ ነው። ዘዳግም 5:14። የሰንበትን ቀን እንድናስበው ፈጣሪያችን አዟል። በዚህ ሕግ የተጠቀሰችው ሰንበት ቀዳሚት ናት። እግዚአብሔር የመፍጠር ስራውን ፈጽሞ ያረፈባት ዕለት ናት። ከዚሁ ቀን ጋር ተያይዞ የሚገኘውም ቃል ይህንኑ የሚያጎላና የሚያረጋግጥ ነው። 6 ቀን ስራ ተግባርህንም ሁሉ አድርግ፣ ሰባተኛው ቀን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይንና ምድርን ባሕርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። ዘጸአት 20:10። የሰንበት ቀን ከሌሎች ትእዛዝ ልዩ የሚያደርጋት እግዚአብሔር ለሕዝቡ የሰጠው ቀዳማዊ ትእዛዝ ነው። ዘጸአት 16:23። እግዚአብሔር ፍጥረትን ፈጥሮ ያረፈበት ዕለት ነው። ዘፍጥረት 2:3። ከፍጥረት ሁሉ የባረከውና የቀደሰው በመሆኑ ከሰባቱ ዕለታት ለዕረፍት የቀደሳት ቀን በመሆኗ ነው። በሐዲስ ኪዳን ሰንበት ሁለት ነው፣ ቅዳሜና እሁድ ናቸው። ቀዳሚት ሰንበት ማለት የበፊቷ የቀደመችው ማለት ነው። ቆላስያስ 2:16። እንደ አይሁድ ልማዳዊ ስርዓት መጠናቀቅ ተግባርን ማጉደልና እጅ እግርን አጣጥፎ መቀመጥ አይገባም እንጂ ቀዳሚት ሰንበትም በኦሪት እንደታዘዘ በበዓልነቷ ትታሰባለች፣ ትከበራለች። ሰንበተ ክርስቲያን የጌታ ቀን በመባል የምትታወቀው ሰንበተ ክርስቲያን ናት። በዕለተ ቀዳሚት ፍጥረታትን ፈጥሮ በፈጸመ ጊዜ እግዚአብሔር አርፎባታል። በሰንበተ ክርስቲያን ዕለተ እሁድም በሰው ዘር ሁሉ የተፈረደውን የሞት ፍርድ በሞቱ ደምስሶ ከሙታን ተለይቶ ተነስቷል። ማቴዎስ 28:1። ዕለተ እሁድ ለምን ተለየች? የሥነ ፍጥረት የመጀመሪያ ዕለት ናት። ሁለተኛ ዕለተ ሥጋዌ ናት። ሶስተኛ ዕለተ ትንሣኤ ናት። አራተኛ ቅዱሳን ሐዋርያት ከብልየት የታደሱባት ኃይልና ጽናት ያገኙበት የአማናዊቷ ቤተ ክርስቲያን የልደት ቀን ነው። አምስተኛ የፍርድ ዕለት ናት። ስድስተኛ እግዚአብሔር እስራኤላውያንን ከግብፅ ባርነት ነፃ እንዳወጣቸው ዘጸአት 31:17። እስራኤላውያን ሰንበትን በጥብቅ ያከብሩ ነበር። ዘኍልቍ 15:36። ከታላላቅ የቤተ ክርስቲያን ሊቃውንት አንዱ የሆነው ቅዱስ አትናቴዎስ ኑ ከፍ ከፍ እናድርጋት፣ እናክብራት፣ እናወድሳት፣ ይህችውም የበዓላት ሁሉ በኩር ሰንበተ ክርስቲያን ናት ብሏል። አራተኛው ትእዛዝ አባትህንና እናትህን አክብር። አባትና እናትህን አክብር የሚለው ትእዛዝ የሰው ልጅ ሁሉ በተፈጥሮ መሰሉ ለሆነው ለሰው ዘር ሊኖረው የሚገባው ቀዳሚውና ከሁሉ የሚልቀው ለማህበራዊ ግንኙነታችን ሁሉ መሰረት የሆነውን የመከባበር ግዴታ እንድናስተውል ያደርገናል። አባትህና እናትህን አክብር የሚለው ትእዛዝ በአራተኛ ደረጃ ትእዛዝ ላይ የሚገኝ ሲሆን የፍቅረ ቢጽ መጀመሪያ ነው። ዘጸአት 20:12። አባትህና እናትህን አክብር ሲል በስጋ የወለዱንን ብቻ ሳይሆን በአርአያ ሥላሴ የተፈጠረውን ሁሉ እንድናከብር ነው። እናትና አባት የተባሉት በሁለት ይከፈላሉ። የስራ አባት እናት ወላጆች ዘፍጥረት 2:24፣ ሁለተኛ የትውልድ አባት እናት ዮሐንስ 4:12፣ ሶስተኛ የአንድ አይነት የኑሮ ወገን አባት ዘፍጥረት 4:20፣ አራተኛ አሳዳጊ ሞግዚት አንደኛ ቆሮንቶስ 4:15፣ አምስተኛ የቀለም አባቶች፣ ስድስተኛ የሀገር መሪዎች ሮሜ 13:7፣ ሰባተኛ ሽማግሌዎች ናቸው። ይቅርታ ከላይ በሁለት ይከፈላሉ የሚለው በሰባት ነው የምትይዙልኝ። የመንፈስ አባትና እናት፣ የንስሐ አባት፣ የወንጌል አባት ካህናት አንደኛ ቆሮንቶስ 4:15፣ ሶስተኛ ቅዱሳን አባቶች፣ የክርስትና አባት እና እናት፣ አምስተኛ ካህናት ናቸው። አክብር። አባትና እናትን ማክበር ማለት መውደድ፣ መታዘዝ፣ መርዳት፣ በፍቅር መፍራት፣ አለማቃለል ማለት ነው። ዘሌዋውያን 19:3። ጳውሎስ በመልእክቱ እንዲህ ሲል ጽፏል። ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውር እና በሁሉ ለወላጆች ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ ይላል። ቆላስያስ 3:20። በሁሉ የሚለው ቃል ብዙ ነገሮችን ያመለክታል። ምክራቸውን በመስማት ምሳሌ 1:8፣ በተቸገሩ ጊዜ የሚያስፈልጋቸውን በመስጠት ዘፍጥረት 4:12፣ ውለታቸውን በማሰብ መጽሐፈ ሲራክ 7:27፣ አግባብነት ባለው መንገድ በመታዘዝ ትንቢተ ኤርምያስ 35:6፣ ውጤታማ በመሆን ምሳሌ 23:24፣ አቅም አግኝተን ወላጆቻችን የምንረዳ እኛ ብንሆን እንኳ ማክበር እንደሚገባን ቅዱስ መጽሐፍ ያስረዳናል። ማቴዎስ 15:1። አባትና እናትን ማክበር ዕድሜን ያረዝማል። ዘጸአት 20:22። እግዚአብሔርን ያስደስታል። ምሳሌ 23:25። እግዚአብሔር እናትና አባትን አክብር ብሎናልና አባቱን የሚያከብር የሚረዳ ኃጢአቱን ይሰረይለታል። እናቱን የሚያከብር ድልብን እንደሚያደልብ ያለ ነው። አባቱን የሚያከብር በልጆቹ ይደሰታል። እናቱን የሚያከብር ዕድሜው ይረዝማል። እግዚአብሔርንም የሚሰማ እናቱን ያሳርፋል። ሲራክ 3:2። ወላጆች ለልጆች ሊያደርጉት የሚገባ ድርሻ አንደኛ እንክብካቤና በቂ ክትትል ማድረግ፣ ሁለተኛ ለበጎ ነገር አርአያ መሆን፣ ሶስተኛ መልካም ሲሰሩ ማበረታታት፣ ሲያጠፉ መቅጣት፣ አራተኛ ከጥፋት መጠበቅ፣ አምስተኛ በሃይማኖት ማሳደግ ነው። አምስተኛው ትእዛዝ አትግደል። ዘጸአት 20:13። የትእዛዙ ዓላማ የሰው ልጅ ሕይወት በአጋጣሚ በልማድ የምትገኝ አይደለችም። ልዑል እግዚአብሔር በእውቀቱና በጥበቡ ያስገኛት የእግዚአብሔር የእጅ ሥራ ገንዘቡ ናት። መግደል ትልቅ በደል፣ ከባድ ኃጢአት ነው። ክቡር የሆነውን የሰው ልጅ ያበላሻል፣ ዕድሜውን ያሳጥራል፣ ሕልውናውን ያጠፋል። የገዳይንም ሕይወት ለሐዘን፣ ለትካዜ፣ ለስጋት፣ ለጭንቀት፣ ለፍርሃት፣ ለጸጸት፣ ለሽሽት፣ ለብቸኝነት በመጨረሻም ለፍትህ ያጋልጣል። ዘዳግም 23:29። አትግደል ሲል በሶስት ይከፈላል። ስጋን መግደልን፣ ነፍስን መግደል፣ ራስን መግደል። ስጋን መግደል የሰው ሕይወት እንዲጠፋ ማድረግ ማቴዎስ 15:19። የሰው ሕይወት ሊድን የሚችልበትን መረጃ በመከልከል አንደኛ ዮሐንስ 3:7። በሽታና ድካምን ሌላም ችግር ላይ የሚያደርስ ስራ መስራት ሰውን በስጋ ብቻ ሳይሆን በነፍሱ መከራ የሚያጣበትን መንገድ መፍጠር መግደል ነው። ባልና ሚስትን ነገር ሰርቶ ማጣላት ሲራክ 31:26። ጽንስን ማስወረድ ቤተ ክርስቲያን ጽንስን ማስወረድ የምትከለከልበት ምክንያቶች የእግዚአብሔርን ስራ ማቋረጥ ስለሆነ ኢዮብ 10:10 ብዙ ተባዙ ምድርን ሙሏት ያለውን የሕግ ትእዛዝ ይቃወማል። የሰውን በዚህ ምድር ላይ የመኖር መብት የሚጋፋ ነው። ኃጢአትን ለመሸፈን የሚደረግ ግብር ስለሆነ። ነፍስን መግደል ሰውን በመንፈሳዊ ሕይወቱ ጠንካራ እንዲሆን አለማድረግ፣ ሰውን ማሰናከል ማርቆስ 9:42 ማቴዎስ 13:41-42። የንስሐ አባቶች ልጆቻቸውን በአግባቡ አለመቆጣጠር። ራስን መግደል በገመድ ታንቆ በባህር ወንዝ ከገደል ራስን ጥሎ መግደል።
ለኃጢአት ራስን ማስገዛት ሮሜ 8:22። ለሰውነታችን ደዌ የሆኑ ነገሮችን መጠቀም ጫት፣ አሽሽ ወዘተርፈ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል ተርጉሞ ያስተማረው አትግደል የሚለውን ቃል እንዳለ በማስቀመጥ ሳይሆን በወንድሙ በእህቱ ላይ ሕሊናን የሚነካ ልብን የሚያሳዝንና ክብር የሚያሳንስ ክፉ ስድብ የሚሳደብ ሁሉ በነፍሰ ገዳይ የሚፈረደው ፍርድ የሚጠብቀው መሆኑን በማረጋገጥ ነው ማቴዎስ 5:22 የተናገረው። ሰው የራሱንም ሆነ የሌላውን ሕይወት ማሳለፍ ማጥፋት አይገባውም። ሕይወታችን አይደለም ስራው ፈጣሪው እግዚአብሔር ነው። የማኖር የመግደልና የማዳን ስልጣንም የእሱ ብቻ ነው። ስለሆነም በሕይወታችን የሚያዝበት ባለቤቱ እሱ ብቻ ስለሆነ እኛ በሰውነታችን አንዳች መጥፎ ነገር ማድረግ የለብንም። ዘዳግም 32:39። መግደል ከሚያደርሱት ነገሮች ቅናት፣ ምቀኝነት፣ ስድብ፣ ጥላቻ፣ ቁጣ ወዘተርፈ እነዚህ ሁሉ ሰውን ወደ መግደል የሚያመሩ ናቸው። ስድስተኛ ትእዛዝ አታመንዝር ዘጸአት 20:14። የትእዛዙ ዓላማ በዚህ ትእዛዝ ለሕይወት የሚያስፈልገውን የምድርን በረከት ለማግኘት በሚመጣውም ዓለም የማታልፍ ርስት መንግሥተ ሰማያትን ለመውረስ እግዚአብሔር በሰራው ስርዓት ተጠብቆ መኖር ያስፈልገናል። በስርዓት መኖር ማለት በእግዚአብሔር ዘንድ አስነዋሪ አሳፋሪ የሆነውን ሕሊና ሳይቀበለው በድፍረትና በሕገ ወጥነት የሚሰራውን ነገር ሁሉ ከመፈጸም መጠበቅ መጠንቀቅ ማለት ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ዘሌዋውያን 19:6። ልዑል እግዚአብሔር ይህን ትእዛዝ ሲሰጥ በአንጻሩ የተቀደሰን ጋብቻ ፈቅዶለት ነው። ጋብቻ የባልና የሚስት ኅብረት አንድነት ነው። ልዑል እግዚአብሔር ባልና ሚስትን በጋብቻ አንድ ያደረገው በሚከተሉት ዓላማዎች መሰረት ነው። ዘርን እንዲተኩና ምድርን እንዲሞሉ ዘፍጥረት 1:27-28፣ እርስ በርስ እንዲረዳዱ ዘፍጥረት 3:18፣ በፍትወት ደም እሳታዊ እንዳይቸገሩ ከዝሙት እንዲጠበቁ ሁለተኛ ቆሮንቶስ 7:8። ዝሙት አንድ ኃጢአት ሆኖ ሳለ በተለያዩ መንገዶች ሊፈጸም ይችላል። እነርሱም አንደኛ አመንዝራነት፣ ሁለተኛ ሴሰተኝነት፣ ሶስተኛ ጋለሞታነት። አንደኛ አመንዝራነት የቃሉ ፍቺ መንዛሪ ማለት ሲሆን ሚስት ከባሏ ባልም ከሚስት ውጭ ወጥተው ከሌላ አካል ጋራ አካልን በመጋራት የጋብቻን አንድነት የሚከፍሉ የሚያመነዝሩ ሲሆን አመንዝራ ይባላሉ። ከዚህ ውጭ የተፈታችውን ያገባ አመንዝራ ይባላል። ማርቆስ 10:2፣ አንደኛ ቆሮንቶስ 7:2። ሴሰኝነት ማለት የቃሉ ፍቺ ስስታም ማለት ሲሆን እግዚአብሔር ባዘዘው መሰረት በጋብቻ ተወስኖ ቤተሰብ ለማፍራት የማይደረግ ራስ ወዳድነት፣ ግብዝነት ሲሆን ጋብቻውንም ከፈጸሙ በኋላ በዓላትን፣ አጽዋማትን፣ ሰንበታትን ሳይመርጡ ባገኘው ጊዜ ቦታ ሩካቤን የሚፈጽም ሴሰኛ ይባላል። የሴሰኝነት ተግባር ሰውን በብርቱ የሚጎዳው ስለሆነ አታመንዝር ተብሎ የተሰጠውን የእግዚአብሔር ትእዛዝ መሰረት በማድረግ አስቀድሞ ነቢያት ኋላም ሐዋርያት አመንዝራነት የሚያስከትለውን ጥፋትና የሚያደርሰውን ጉዳት በተመለከተ በሰፊው ዘርዝረው አስተምረዋል። ሮሜ 1:26። ጋለሞታነት ገንዘብን ለማግኘት ሰውነታቸውን ለዝሙት የሚያስገዙ ዝሙትን እንደ ስራ ዘርፍ ወይም የገቢ ምንጭ አድርገው የሚኖሩ ሰዎች ጋለሞታ ይባላሉ። ዝሙት እግዚአብሔር የሚጠላውና ሰውንም የሚያረክስ ሰው ስለሆነ ከድርጊት መጠበቅ ብቻ ሳይሆን ወደ ሁኔታው የሚመራ የልዩ የሐሳብ የማየትና የመመኘት ስሜት ሁሉ የተከለከለ ነው። አንዱ የዝሙት አጥር ይህ ነው። የዘማዊነት መንስኤ አንደኛ ተገቢ ያልሆነ አለባበስ ትንቢተ ሶፎንያስ 1:8፣ ኤርምያስ 13:12። አብዝቶ መብላትና መጠጣት። ሶስተኛ ምኞት፣ መነጋገር፣ መቀራረብ፣ መተያየት። አምስተኛ ተገቢ ያልሆነ የጾታ መቀራረብ። ስድስተኛ ዘፈን መክብብ 7:5፣ ሮሜ 13:13። ስለ ወሲብ የሚዘግቡ ፊልሞችን፣ መጽሐፍትን፣ ምስላትን ማንበብና መስማት ነገሮች ሁሉ ከቅዱስ የነበረውን ሰውነት ያረክሱታል። በአመንዝራነት የሚደርስ ጉዳት ልምዱ የፍትወት እስረኛ የኃጢአት ምርኮኛ ያደርጋል። የሚሰንስ ሰው ስጋውን ይበድላል። ከዝሙት ጋር ተያይዞ ለሚመጡ ተዛማጅ ችግሮች መሳፈሪያ ይሆናል።
1ኛ ቆሮንቶስ 6:18። የአካልና የአእምሮ ድካምን ያስከትላል። በሰው ዘንድ የሰውነትን ሚዛን ያቃልላል። የአመንዝራነት ፍጻሜው በሶስት ይከፈላል። አንደኛ አእምሮ፣ ሞራል ሞት፣ ወኔ ማጣት፣ ለስራ እንቅስቃሴ ማጣት። ሁለተኛ የመንፈስ ሞት፣ የሸቀና ባዶ የላሸቀና ባዶ ይሆናል። ትንሣኤ ልቦና ያጣል። ሶስተኛ የስነ ምግባር ሞት፣ በሰው የተጠላ ረብ የሌለው መጠቋቆሚያ መሆን። ዝሙት ሞትን ያመጣል። አንደኛ ቆሮንቶስ 6:6-9 እስከ 9። ሰባተኛው ትእዛዝ አትስረቅ። አትስረቅ የሚለው ትእዛዝ በሐዲስ ኪዳን ጌታችን በድጋሚ ጠቅሶታል። ማቴዎስ 17:18። ስርቆት ያለ ባለቤቱ ፈቃድ የሌለውን ንብረት መውሰድና መጠቀም ነው። የትእዛዙ ዓላማ ይህ ሕግ ማንም ሰው በሀብቱ በንብረቱ ያለውን ባለቤትነት መብትና ነፃነት በሌላው ሰው እንዳይሰርቅና እንዳይቀማ የሚያስከብር የሚከለክል ሕግ ነው። ሰውን የሚያረክሱ የኃጢአት አይነቶች አንዱ መስረቅ ነው። ማቴዎስ 17:19። አንድ ሰው የሚሰርቀው በሚከተሉት ምክንያቶች ነው። እግዚአብሔርን ባለመፍራት፣ በድህነት፣ በችግር፣ በተንኮልና በምቀኝነት፣ በልማድ። ስርቆት በሚከተሉት አይነቶች ሊፈጸም ይችላል። በመቀማት፣ ባለቤቱ ሳያውቅ በስውር በመውሰድ፣ ሶስተኛ በማታለልና በማስመሰል። ስርቆት እግዚአብሔር የሚጠላው ስለሆነ ሌቦች የእግዚአብሔርን መንግሥት አይወርሱም ሲል ቅዱስ ጳውሎስ ተናግሯል። አንደኛ ቆሮንቶስ 6:10። እግዚአብሔርም በቃሉ እንዲህ ብሏል፣ እኔ እግዚአብሔር ፍርድን የምወድ ስርቆትንና በቀልን የምጠላ ነኝ ይላል። ኢሳይያስ 61:8። በንግድ ቦታ በሚዛን በመበደል የማይፈለግ ዕቃን አስመስሎ በመሸጥ ስርቆት፣ በስራ ቦታም የስራ ሰዓትን አለማክበር ስርቆት ነው። የእጅ መንሻ መቀበል ስርቆት ነው። በዚህ አይነት በተዘዋዋሪ የሚፈጸሙ ስርቆቶች ሕግን ያስታሉና በማስተዋል ልንመለከተው ይገባል። በእግዚአብሔር ስምና ቃል እየሰበኩ የምዕመናንን ንብረት ለግል መጠቀም ሌብነት ነው። ጸሐፍትና ፈሪሳውያን በጸሎት ርዝመት እያመካኙ የመበለቶችን ቤት ይበሉና ይበዘብዙ ነበር። ማቴዎስ 23:14፣ ሉቃስ 20:47። አትስረቅ ብለህ የምትሰብክ ትሰርቃለህን? ይላል ሮሜ 2:21። ከ10 አንድ ለእግዚአብሔር እንድንሰጥ ታዟል። ስለዚህ ከምናገኘው ከ10 አንዱ የእግዚአብሔር ነው። ለግላችን ከተጠቀምንበት ግን ስርቆት ነው። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል ይላል ማቴዎስ 3:8። እግዚአብሔር ለእያንዳንዱ ንብረት የሰው ለራሱ የሚበቃን ከተጠቀመ በኋላ ለሌላው እንዲሰጥ ነው። ስለዚህ ክርስቲያን ሰርቶ ከሚያገኘው ለሌላው ይሰጣል እንጂ አይሰርቅም። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል የሐዋርያት ሥራ 20:37። ይህንን ለማድረግና ከስርቆት ለመዳን የሚሰጥ እጅ ጠንካራ ናት፣ የምትሰጥ እጅ ጠንካራ ናት። የእግዚአብሔር ቃል የማይሰራ አይብላ ይላል አንደኛ ተሰሎንቄ 4:12፣ ሁለተኛ ተሰሎንቄ 3:10። ከዚህም ሌላ ደግሞ ለኑሮ ያህል ሰርቆ ካገኘ ኑሮ ይበቃኛል ማለት ይገባል። ሁለተኛ ዮሐንስ 2:15-17፣ ጢሞቴዎስ 6:8። ሰርቶ ትንሽ ካገኘ በኋላ ወደ ስርቆት የሚገፋፈው በቃኝ አለ ማለት ነው። የእግዚአብሔር ቃል ግን ያላችሁ ይበቃችኋል ይላል። ዕብራውያን 13:5-6። አትስረቅ የሚለው ትእዛዝ ሰዎች እንዳይሰርቁ ብቻ ሳይሆን የሚሰርቁም ስርቆታቸውን አቁመው እንዲመልሱ ይጋብዛል። የሰረቁ አይስረቁ ተብሎ ተጽፏል። ኤፌሶን 4:28። ስለዚህ ማንኛውም ሰው በማናቸውም አይነት ምክንያት መስረቅ አይገባውም። ስምንተኛው ትእዛዝ በባልንጀራ ላይ በሐሰት አትመስክር። ይህ ትእዛዝ በማናቸውም ቦታ ጊዜ፣ እንዲሁም በማናቸውም ምክንያት በባልንጀራችን ላይ በሐሰት እንዳንመሰክር ያሳስባል። እግዚአብሔር ይህን ትእዛዝ የሰጠው የሕዝቦች ስማቸው፣ ክብራቸውና ሕይወታቸው እንዲጠበቅ ነው። የሆነውን አልሆነም፣ ያልሆነውን ሆነ ብሎ አለ አግባብ መናገር ወይም እውነቱን ሐሰት፣ ሐሰቱን እውነት ብሎ በውሸት መመስከር ውሸት ሳይዘሩት የሚበቅል የጥፋት ዓለም ነውና ውሸት አመኔታን ያሳጣል፣ ከእውነት ሚዛን ያወጣል። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው። ምሳሌ 12:22። በተለይ ይህ ትእዛዝ ዳኞችን፣ ከሳሾችን፣ ምስክሮችን ይመለከታል። የሰውን ክብርና መልካም ስም የሚነካ ስለሆነ ክብራቸውን ለመጠበቅ ለምስክርነት መቅረብ ብዙ ፈተና አለው። ሰዎች በሐሰት ለምን ይመሰክራሉ?
በሐሰት መመስከር በተለያዩ ምክንያቶች የሚፈጸም ሲሆን ሰዎችን የማቃለያ መንገድ ነው። ሰዎች በሐሰት የሚመሰክሩ በምን ምክንያት ነው? በይሉኝታ፣ በጥቅም፣ በምቀኝነት፣ ምስጋና በመፈለግ፣ ውዳሴ ከንቱ፣ በልማድ ወዘተ ምክንያት ሊሆን ይችላል። በማንኛውም ምክንያትና በማናቸውም መልክ ቢሆንም በሐሰት መመስከር በስጋም በነፍስም ብዙ ጉዳት አለው። ከዚህም ጋር ሐሰት መመስከር በተለይ የሚጎዳው የሚከተሉት ሶስት ሰዎችን ነው። በሐሰት የሚመሰክረው ይጎዳል። ዘዳግም 19:6-20፣ ምሳሌ 19:5። በሐሰት የተመሰከረበትን ሰው ይጎዳል። ምሳሌ 25:18። በሐሰት የሚመሰከርለትን ሰው ይጎዳል። አንደኛ ነገሥት 20:23-28። ከዚህም ሌላ በሐሰት መመስከር ሌሎችን ትእዛዝ ሊያስጥስ የሚችል ከባድ ኃጢአት ነው። ምክንያቱ ሐሰትን በመሐላ ለማጽናት ሲሞከር የእግዚአብሔርን ስም በከንቱ መጥራት ይሆናል። በሐሰት የተመከረበት ሰው ሞት ሊፈረድበት ይችላል። በዚህ ምክንያት የእግዚአብሔር ስም በከንቱ አትጥራ፣ አትግደል፣ አትስረቅ የሚሉ ሕጎች ሁሉ ይፈርሳሉ። ስለዚህ ሐሰተኝነት ከባድ ወንጀል ነው። ምሳሌ 26:12። ክርስቲያን እውነትን መመስከር አለበት እንጂ የሐሰት ባሪያ መሆን የለበትም። በተለያየ የተሳሳተ ዓላማ ተነስቶ በሐሰተኛ ሕልም፣ ራእይ፣ በሐሰተኛ ትንቢት ሰዎችን ማታለል ይህንን ትእዛዝ ማፍረስ ነው። እግዚአብሔር በሐሰት የሚመሰክሩለትን አይፈልግም። ሰዎችን በሐሰተኛ ሕልምና ራእይ እንዲሁም ትንቢት የእግዚአብሔርን ስም ለመጠቀም ፈልገው ነው። እንደዚህ ያሉ ሰዎች ሐሰተኛ ነቢያት ሲሆኑ እንደሚነሱ አምላካችን ኢየሱስ ክርስቶስ አስቀድሞ ነግሮናል። ማቴዎስ 24:24-26። እግዚአብሔር ጥንት በብሉይ ኪዳን ያደርግ እንደነበረው ሐሰተኛ ነቢያቶችና ሐሰተኛ ምስክሮችን ይቃወማል፣ ይበቀላል። ዘጸአት 18:20። እግዚአብሔር ሐሰተኛ ውሸተኛ ከንፈሮችን በጣም ይጸየፋል። እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ኤፌሶን 4:25። ዘጠነኛው ትእዛዝ የባልንጀራህን ቤት አትመኝ። ዘጸአት 20:17። የትእዛዙ ዓላማ የሰው ልጅ ንጹሕና በውጭ ብቻ ሳይሆን በውስጥም መሆን አለበት። አትመኝ ሲባል መመኘት ብቻ ሳይሆን አታስበው፣ አትፈልገው ሲል ነው። እግዚአብሔር እያንዳንዱን ሰው ሕይወት ከልቡ በመነጨ ግዴታ ብቻ ሳይሆን ከሕሊና ከመነጨ ፈቃድ እንዲጠብቁት ይፈልጋል። ሰው ሕግን እንዲፈራ ብቻ ሳይሆን በሕሊና እንዲያመዛዝን እንዲያገናዝበውም ጭምር ነው። ስለ ምኞት ምንነት ቅዱስ ያዕቆብ በመልእክቱ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ያዕቆብ 1:14። ስለዚህ ምኞት ቀላል ኃጢአት ስላልሆነ በአጭሩ ምቀኝነት መቅጨት ያስፈልጋል። እንዲህ ያለ ኃጢአት ባይሰራም እንደተፈጸመ የሚቆጠር ነው። ጊዜና ቦታ አልፈቀደውም እንጂ ከታሰበ የተሰራ ማለት ነው። ሕጉም የተሰጠው በዚህ ምክንያት ነው። ነገር ግን ምኞት በውጫዊ ማስወገድ ሳይሆን ከምኞት ጋር ታግሎ ማሸነፍን ያመለክታል። ሰዎች በዝሙት ኃጢአት የሚወድቁት አትመኝ የሚለውን ትእዛዝ በቅድሚያ ሲተላለፉ ነው። ጌታችን ግን ወደ ሴት ያየ ሁሉ የተመኛት ያን ጊዜ በልቡ ከእርሷ ጋር አመንዝሯል በማለት መመኘት ራሱ አመንዝራነት እንደሆነ ገልጿል። ማቴዎስ 5:28። ምኞትን የገደለ ክርስቲያን ግን አመቸ ሁኔታዎችን እንኳ ቢሟሉለት እንደ ዮሴፍ ይህንን ክፉ ስራ በእግዚአብሔር ፊት አላደርገውም ብሎ የዝሙትን ጦር ይሸሻል። ዘፍጥረት 37-18። በሌላ በኩል ስርቆትን፣ ግድያን፣ በሐሰት መመስከርን፣ ፍርድ ማዛባትን የሚፈጽሙት ገንዘብን ሌላ ጥቅምን አላደርገውም ብሎ እንዲሁም የዝሙትን ጦር ይሸሻል። የእግዚአብሔር ሰው ግን ከዚህ መሸሽ አለበት። አንደኛ ጢሞቴዎስ 6:9። ምኞት ብዙ ጉዳት ያለበት ኃጢአት ነው። መልካምን ሊመኝና ሊያስብ የሚገባውን ሕሊና ክፉውን በመመኘት ጊዜውን እንዲያሳልፍ ያደርጋል። እንዲህ የሚያደርግ ሰው ከነፍሱ ጋር የሚታገል ሰውን ይመስላል። አንደኛ ቆሮንቶስ 14:9። ስጋውንና ነፍሱን ይጎዳል። ክፉ ምኞትን መርምሮ ከተረዳ በኋላ ከሕይወቱ ማስወገድ አለበት። እግዚአብሔርንም የዓመት ልብስ የዕለት ጉርስ ስጠኝ ብሎ በጾም በጸሎት በስግደት መማፀን ይገባዋል። ቅዱስ ጳውሎስ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞትን የሚጠፋውን አሮጌውን ሰውነት አስወግዱ ይላል ኤፌሶን 4:22። ስለዚህ በምድር ላይ ያሉ ብልቶቻችን ገድለን ከክርስቶስ ጋር ተሰቅለን ለኃጢአት ሞትን ክርስቶስን በውስጣችን ሕያው ሲሆን ክፉ ምኞት ያን ጊዜ ይወገዳል። ቆላስያስ 3:5። ከመጽሐፍ ቅዱስ ውስጥ ምኞት አዳምና ሔዋንን፣ ንጉሥ ዳዊትንና ሌሎች አባቶቻችን አሳስቷል። ሰው ሰማይን ያህል ዳቦ ከሰጠህ ከዋክብትን ያህል በላተኛ ይወርድብሃል። ምኞት ወደ ምግባር እንዲለወጥ የሚገፋፋ አወዳደቅን የማያሳምር ኃጢአት ነው። የስጋም ፈቃድ ነውና ሞት ያመጣል። ሮሜ 8:12። ጌታችንና መድኃኒታችን ኢየሱስ ክርስቶስ አትመኝ ያለው ክፉን እንጂ ደጉን አይደለም። ማቴዎስ 6:33። ክፉ ሐሳብ፣ መጥፎ ምኞት በሰው ላይ የሚሰለጥነው ሰውየው ስራ ፈት ሆኖ ሲገኝ ነው። እንግዲህ ስራ መፍታት ራስ በደል ነው። ራሱ በደል ነው። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል እንዲሉ በባልንጀራ ቤት የባልንጀራን ቤት ሲባል ቤቱን ብቻ ሳይሆን በቤት ውስጥ ለኑሮ አስፈላጊ የሆነን ሁሉ ያጠቃልላል። ይህንን በሶስት ክፍል ማየት ይቻላል። ዘጸአት 20:17 የባልንጀራን ሚስት፣ ሎሌውን፣ ገረዱን፣ አገልጋዩን፣ አህያውን፣ በሬውን፣ እንስሳቱን እነዚህን መመኘት እንደማይገባ ይህ ትእዛዝ ያስገነዝባል። ምኞት ክፉ ባለ ስሜት አንድን ነገር መሻትና መፈለግ ነው። ሰው የእግዚአብሔርን ድንቅ ስራ ለመያዝ ቢመኝ የቃሉን ወተት፣ ሰላምን፣ ፍቅርን፣ ህብረትን ሊመኝ ተገቢ ነው። 10ኛ ትእዛዝና የመጨረሻው ትእዛዝ ባልንጀራህን እንደ ራስህ አድርገህ ውደድ ይላል። ዘሌዋውያን 19:18። ይህ ትእዛዝ የተሰጠበት ዓላማ የሰው ልጅ ሕግን ሁሉ የሚፈጽመው ፍቅርን መሰረት አድርጎ መሆን እንዳለበት እንዲረዳ ሲሆን ባልንጀራ በጣም ስውር ምስጢር የምንነግረውና እንደ ራሳችን አድርገን የምንወደው ነው። በአጠቃላይ ደቂቀ አዳም መዋደድ አለበትና ሁሉንም እንደ በጎ ባልንጀራና ወዳጅ ማየት አለብን። ከአንድ ግንድ የበቀለ ነውና ፍቅር፣ ውዴታ፣ ይቅርታ፣ ሰላም፣ አንድነት፣ ረቂቅ አእምሮና የሐሳብ መውጫ ናቸው። በሐዲስ ኪዳን ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደተናገረው በሁለት ትእዛዝ ሕጉም ሁሉ ነቢያትንም ጸንተዋል። ማቴዎስ 19:17፣ ማቴዎስ 22:34። ሁለተኛውም ባልንጀራህን እንደራስህ ውደድ የሚለው ነው። ባልንጀራህን የሚመለከት ትእዛዝ የሚያጠቃልል ነው። ይህ ማለት አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌሎች ትእዛዝ ጋር በዚህ ቃል ተጠቅሷል። ሮሜ 13:10። ከዚህም በላይ እግዚአብሔር የምንወደው የምናየውን ባልንጀራችንን በመውደድ ስለሆነ ሕግ ሁሉ በአንድ ቃል ይፈጸማል። ባልንጀራህን እንደ ራስህ አድርገህ ውደድ በሚለው የባልንጀራ ፍቅር ሲባል ሌላውን የምንወድበት ፍቅር ነው። ባልንጀራህን እንደ ራስህ አድርገህ ውደድ በሚለው የባልንጀራ ፍቅር ሲባል ሌላውን የምንወድበት ፍቅር ነው። እግዚአብሔር እንደ ራሱ ይወደናል፣ እኛ ደግሞ ባልንጀራችንን እንደ ራሳችን ልንወድ ይገባል። አንደኛ ዮሐንስ 4:20። ባልንጀራችን ማን ነው? ባልንጀራችን የሰው ዘር ሁሉ ነው። ይህም በሉቃስ ወንጌል 10:29 መልስ አግኝቷል። የእግዚአብሔር ቃል እንግዲያስ ጊዜ ካገኘ ለሰው ልጅ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። በክርስትና ትምህርታችን ሰው ሁሉ በእግዚአብሔር መልካምና ምሳሌ ተፈጥሯል። ሁሉም ከአዳምና ከሔዋን ዘር የተገኙ ናቸው። እንዲህም ከሆነ ለሁሉ እኩል የሆነ አንድ አይነት ፍቅር ሊኖረን ይገባል። ሁላችንም ግብዝነት በሌለው እውነተኛ ፍቅር ከልባችን አጥብቀን ልንዋደድ ይገባል። የክርስቲያን ፍቅር ከጠባያዊ ፍቅር የተለየ መሆን አለበት። ማንኛውም ጠባያዊ ፍቅር መነሻ ምንጩ ቅጥር ሊኖረው ይችላል። የሚወደን ብንወድ ከአሕዛብ ምንጭ ምንም ብልጫ የለንም። ባልንጀራችን መውደድ ሲባል ጠላትን መውደድ መሆኑን ያጠቃልላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተግባር አሳይቶናል፣ ምሳሌም ሆኖናል። ማቴዎስ 5:43። ጠላትን ይቅር ብንል ብንወድም እንዲሁ በነፃ ነው እንጂ ምንም መንሻ አይኖረንም። እግዚአብሔር አንድያ ልጁን እስኪሰጠን ድረስ ከወደደን እኛ ደግሞ በአንድ ዘመድን ባዕድን ዘመድን የቅርብን የሩቅን ወዳጅንም ጠላትንም ቢሆን በፍቅር መውደድ ይገባናል። ዮሐንስ 3:16። ለባልንጀራችን ያለን ፍቅር የልብ ስሜት ብቻ ሆኖ መቅረት የለበትም፣ በስራ መገለጽ አለበት።
አንደኛ ዮሐንስ 3:8። ይኸውም ባልንጀራችንን በስጋና በመንፈሳዊ ሕይወት በመርዳት ይገለጣል። በስጋዊ ሕይወት ለኑሮ የሚያስፈልገውን ነገር ምግብ፣ ልብስና መጠለያ ማሟላት፣ መብቱ እንዲጠበቅለት ማድረግ፣ ጉዳት እንዳይደርስበት መጠንቀቅና መከላከል። በመንፈሳዊ ሕይወት በጸሎት ማሰብ፣ ሁለተኛ ጢሞቴዎስ 1:3፣ በጥሩ ተምሳሌነት ወደ ቤተ እግዚአብሔር ማቅረብ ማቴዎስ 5:6፣ በመንፈሳዊ ምክር ማነጽ ሮሜ 12:8። በዚህ ብቻ ሳይሆን በፍቅር ለሌላው ራስን አሳልፎ እስከ መስጠት ድረስ ሊቀጥል ይገባል። የፍቅር የመነሻው ደረጃ ይህ ነው። ጌታችን ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ሕግ ለማንም የለውም ብሏል። ዮሐንስ 15:13። እንደ ራስህ ውደድ፣ ባልንጀራህን እንደ ራስህ ውደድ የሚለው ትእዛዝ ለባልንጀራችን የሚኖረን የፍቅር መጠን ምን ያህል መሆን እንደሚገባ ያስረዳል። ራሳችንን በምንወድበት መጠን መውደድ አለብን። የገዛ ሰውነቱን የሚጠላ የለም። ኤፌሶን 5:30። በክርስትና ሃይማኖት የክርስቶስ አካል እንደሆንና እያንዳንዳችንም ብልቶች እንደሆኑ ተገልጧል። አንደኛ ቆሮንቶስ 12:27። ስለዚህ አንዱ አንዱን አታስፈልገኝም ሊለው አይችልም። የራሱ ብልት ነውና ሌላው ቢቸገር፣ ቢታመም፣ ቢደሰት የእኛም ሊሆን ይገባል። ሌሎች ሊያደርጉልን የምንፈልገውን ነገር ሁሉ ለባልንጀሮቻችን በማድረግ በተግባር ልንገልጸው ግድ ነው። ማቴዎስ 7:12። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገርን አያሳስብም፣ ከእውነት ጋር ደስ ይለዋል። አንደኛ ቆሮንቶስ 13:4-6። ለዛሬ ያዘጋጀውላችሁ ሕገ ኦሪት አስሩ ትእዛዛት እነዚህ ነበሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነበርኩ። ይህንን መልእክት ሰምታችሁ እንደተማራችሁበት መቼም አልጠራጠርም። እግዚአብሔር አምላክ ከሁላችን ጋር ይሁን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ይህን መልካም የሆነ የቤተ ክርስቲያን አስተምህሮ ለስጋም ለነፍስም የሚጠቅም ትምህርት ስለሆነ ለሌሎች ወንድሞች እንዲዳረስ share አድርጉት። ለዚህ ቻናል አዲስ የሆናችሁት ወንድሞችም subscribe አድርጉ። ማንኛውንም ላቀርብላችሁ የምትፈልጉትን ነገር ደግሞ የሀሳብ መስጫ ቦታው ላይ ታስቀምጡልኝ ዘንድ በትህትና እጠይቃለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።